ሰላም ሰላም፣ እንዴት ናችሁ? ውድ የወይራ ቲዩብ ቤተሰቦቻችን፣ እኛ በጣም ደህና ነን አለን። እንዴት ናችሁልን? አለን። እንግዲህ ዛሬ ያው እንግዲህ እንደምታዩት ብቻዬን መጥቻለሁኝ። ሰሞኑን እንግዲህ ቤቲ ትንሽ prank እኔ ላይ አብዝታለች እና ዛሬ እሷም ወጣ ስላለች፣ ወደ ክትትል ወጣ ስላለች አንድ ነገር አቅጄላታለሁኝ። እሱም ምንድን ነው ያቀድኩላት ነገር፣ ብድር ተበድሬ ነበረ። እሱን መክፈል አቅቶኝ እንግዲህ ክፈል ተብያለሁኝ። በዚህ 3 ቀን ውስጥ ካልከፈልክ ከሳለሁ፣ አሳስራለሁ ብሎኛል እና ምን ማድረግ እችላለሁ፣ እንዴት ላድርግ ብዬ ጠይቃታለሁኝ። እንግዲህ አብራኝ ትጨነቃለች ወይስ ምንድነው የሚሆነው ነገር አላቅም። አብረን የምናየው ይሆናል። ያው እናንተ ግን ቪዲዮአችንን ስትጀምሩ በ like ብትጀምሩ ደስ ይለናል። ምክንያቱም ቪዲዮአችን viral እየወጣ አይደለም፣ ብዙ ሰው ጋር እየደረሰ አይደለም። ዩቲዩብ ጋር እንግዲህ በምን እንደተጣላን አላቅም። ቪዲዮቻችንን በጣም ለውስን ሰዎች ነው እየበተነልን ያለውና እናንተ like ብታደርጉ ሰፋ ያለ ሰው ጋር የመድረስ አቅም ይኖረዋልና ስትጀምሩ በ like ጀምሩልን። ከዛ ውጭ ደግሞ ቪዲዮቻችንን የምትመለከቱ ብዙዎቻችሁ subscribe ሳታደርጉ ነው የምታዩንና እባካችሁ ከወደዳችሁን ቤተሰቡን ተቀላቀሉን እንላለን። ቆንጆ ቪዲዮ የሚሆን ይመስለኛል። አብራችሁን ቆዩ።
ልጄን ይይዛለሁ ብለህ እዚህ መጥቆች ትላለህ። አስተላልፈህ ለቤት
እዛ ነች፣ እነሱ ጋር ነች።
እኮ እይዛለሁ ሂጂ ብለኸኝ አይደል እንደ እንትን ያልከው?
አዎ ይዣት ነበረ፣ ግን በቃ ጸባዩም ትንሽ እኔም ደግሞ ትንሽ ለራሴ ጊዜ መስጠት ፈልጌ።
ጸባይ ምናምን የለም። ምን ነው?
እባክሽ ጥሩ አይደለም።
እንዴት እንደደከመኝ ፍቅር በዚህ ቅርብ ናት ግን።
አይዞሽ። እኔም ስጪኝ እስኪ በእናትሽ።
አይደል እንደ ነበርክ ምን አይነት ጉድ ነው?
ውስጤ ጥሩ እየተሰማኝ አይደለም።
ምን አመመህ እንዴ?
አይ አይደለም እባክሽ፣
የሰው ጉንፋን እንዳይሆን እባክህ።
ዛሬ አንድ ሰው ደውሎ ጥሩ ነገር አልነገረኝም።
ምን ነው? ምን ነው?
ኧረ ተይኝ በእናትሽ።
ቤተሰብ የተፈጠረ ችግር አለ?
ኧረ ችግር አለ ብለሽ ችግር የለም በቃ የሆነ ያልነገርኩሽ ነገር ነበር።
ምን ነው? እና ምንድን ነው? ችግር የለውም ንገረኝ።
በቃ ደውሎ አስጨነቀኝ፣ ነፍሴን አስጨነቃት በጣም።
ቤት ምን ላሌ ምናምን የማይነገር ነው?
አይደለም፣ አንድ ያልነገርኩሽ ነገር ነበር ላንቺም እና አሁን ደውሎ በአስቸኳይ እፈልገዋለሁ እንደዚህ እንደዚህ አለኝ።
ምንድን ነው ንገረኛ። ምንድን ነው?
ብር ተበድሬ ነበር አልነገርኩሽም፣ ከሰው ተበድሬ
ለምን ተበደርክ?
በቃ የሆነ ስራ ለመጀመር አስቤ ነበርና።
እኮ ይሄን ያክል ጊዜ ማለት አሁን የቆየ ነው ወይስ ምንድን ነው? ከኔ በኋላ መቼም አይሆንም ያ ሁሉ አመት።
እሱማ የቅርብ ነው፣ ግን በቃ ባልኩት ሰዓት ልመልስለትም አልቻልኩም። እና
እንዴት ስትበደር አልነገርከኝም?
በቃ እኔ አንቺን እንግዲህ የሆነ ስራ ከፋፍቼ surprise አደርጋለሁ ብዬ ነበር፣ አልተሳካልኝም።
ምን ሆነ? ምን ያልተሳካልህ? ምን አይነት ስራ ነው? ምንድን ነው ያልተሳካልህ?
በቃ ከሰርኩኝ ብቻ።
እኮ ሲጀመር እንደዚህ አንተ ተበድረህ ስራ surprise ቢሆንም የሆነ ነገር አማክረህ ነው እንትን ማለት ያለብህ።
ብቻ እኔ እንጃ እኔ እንዴት እንደማደርገው አላውቅም። በእናትሽ።
ሰው አማክረህ ነው። ዝም ብለህ ሳታማክር እንትን ትላለህ እንዴ አንተ ራሱ እንዴ?
አዎ በእናትሽ እኔ አማክሬያለሁኝ በቃ የሆነ የሚያዋጣ መስሎ ታይቶኝ ነበረ እና አንቺንም በቃ ከከፈትኩ በኋላ surprise አደርጋለሁ ብዬ ነበረ። ምንም በቃ አልተሳካልኝም። ሰውየው ደግሞ ደውሎ አስጨነቀኝ። ገንዘቡን እፈልገዋለሁ፣ የማትሰጠኝ ከሆነ ወደ ክስ ነው የሚሄደው ምናምን ምናምን አለኝ። ታስርሃለሁ እንደዚህ እንደዚህ አለኝ። እንዴት እንደማደርግ አላውቅም።
እንዲህ አንተ እንደዚህ አይነት ሳታጣራ ዝም ብለህ ለምን ትበደራለህ?
በእናትሽ ኧረ በእናትሽ በእናትሽ።
ማሬ መጀመሪያ እኮ ተናግረህ የስራው እንትን ብዙ ነገር እንትን ብለህ ነው። ከቤተሰብ ጋር ደግሞ ስራ ይሄ surprise ኡ ቢቀርም ችግር የለውም ነበር። መጀመሪያ ከኔ ጋር ማውራት ነበረብህ። እውነቴን ነው።
በቃ እኔ አንቺን እንትን ለማለት ብዬ ነው።
ይሄን ልሰራ ምክንያቱም ሌላ ሰው ያውቆ በዛ በዛ ብሎ እንትን ሊያጭበረብር ይችላል። ሲጀመር ምን አይነት ስራ ነው አስበህ የነበረ? እሺ ደግሞ
እንዴት እንደምከፍለው አላውቅም። አሁን በእናትሽ በሌለኝ ሰዓት
ምንድነው? ብዙ ነው? ስንት ነው?
አዎ ብዙ ነው ትንሽ። አዎ በእኔ አቅም ብዙ ነው። በቃ ያው
እኮ ስንት ነው?
ብዙ ነው። በእናትሽ ውዴ ከየት አመጣለሁ በዚህ ሰዓት 100,000 ብር?
ይኸውልህ አንተ ሳዝን ሲጀመር ውሳኔ አትወስን እንደዚህ። ለምን ለሰው ሳታማክር እንትን ትላለህ እንዴ?
በቃ እኔ ነገርኩሽ አንዴ ማሪ፣ ምን ሆነሽ ነው አንቺ ደግሞ?
አይደለም ስራ surprise፣ የስራ surprise የለውም።
እኔ እዚህ ተጨንቄ አንቺ ደግሞ ሌላ ነገር እንትን ትያለሽ።
እኔ እኮ ጭንቀት እንትን ላለ ማለት እኮ አይደለም። አንደኛ ከሰርክ፣ ሁለተኛ የሆነ እንደዚህ ብዙ ብር ስትበደር ለሰው እንትን ማለት የለብህም እንዴ? እሱስ ድንገትና ቀስ ይበላ እንትን ላለ ማለት።
በቃ ጊዜ አልሰጥቼህ ነበር አልከፈልክም። እኔ አሁን ብሩን እፈልገዋለሁ።
ምን ስንት ጊዜ ቆየሁ? ስንት ጊዜ ቆየ?
በዚህ 3-4 ቀኑ ስጠኝ፣ አለበለዚያ ወደ ክስ ነው የሚሄደው፣ አሳስርሃለሁ ምናምን ነው የሚለው።
ምንድነው የሚያሳስረው? ውል የላችሁም? ዝም ብለን የተበደርክ
አለ እማኝ አለ፣ በእማኝ ፊት ነው የሰጠኝ ብርማ።
እኮ። እና እማኝ ፊት ካለ መቼም ይሄን ያክል ቀን ቆይ ምናምን ድንገት አምጣ የሚባል ነገር የለም። ይሄን ያክል ቆይ ሲጀመር ቆይቷል ከተበደርከው።
አዎ ትንሽ ቆይቷል። እሱማ በቃ አልሆነልኝም። እኔ እኮ አንቺን በቃ የሆነ ነገር አድርጌ አነስ ያለች ስራም ብትሆን በቃ እንትን ለማለት ነበረ፣ ግን በቃ አልተሳካልኝም።
ምን አንተ ደግሞ እኔ አሁን ቀስ ብለን የሚሆን ነገር
በቃ እንግዲህ ምን ላድርግ?
ስራ እንደዛ አይደለማ እንዴ? አንተ ሰው አማክረህ ስራ ምን አይነት ስራ የከፈትከው ስራ ስኔ መስራት ባልፈልግስ? እንዴ ስራ ሲጀመር surprise ምናምን የለም ወይ? እንደዚህ አይነት ስራ እሰራለሁ ብዬ ምናምን ካልሆነ ስለ እኔ ምን መስራት
በቃ ውዴ እኔ እኮ እንዴ ይሄን አስቤ ይሄ ይመጣል ብለሽ ብታስቢ እንደዚህ አደርጋለሁ እንዴ? ግን አላውቅም በቃ።
አዎ እሱማ ነው። ግን ስትበደር ከባድ ነው ማሬ። እንዴ ዝም ብሎ ቢዝነስ ውስጥ ሲገባ እኮ
እና አሁን ጨንቆኛል። በእናትሽ እንዴት እንደምከፍለው አላውቅም። አለበለዚያ አሳስርሃለሁ እያለ እኮ እና እንዴት ነው የማደርገው?
ለምንድነው የሚያሳስረው? መጠበቅ አለበታ። ምን ችግር አለው እንዴ?
በቃ እከስሃለሁ አላ እንዴ ወደ ጉዳዩ ወደ ክስ ከሄደ እንዴት
ለምን ይከሳል? ጊዜ ገደብ ያስፈልጋል። ዝም ብሎ ድንገት አምጣ ለምን ይላል እንዴ?
እንደዛ ነው እያለኝ ያለው። እኔ አሁን ከየት አምጥቼ እንደምሰጠው አላውቅም።
እኮ ስንት ምን ያክል ብር ነው? የቤተሰብ ምናምን ጠያይቀን ወይ ደግሞ ስልካችን 100,000 ብር አሁን ምን አይነት ስራ ነው ማሬ?
100,000 ብር ነው። በቃ እኔም ጋር የነበረውን ጨማምሬ እንደዛ አደርጋለሁ ብዬ ነበረ።
እኮ
በ share ነበር እኮ የምንሰራው።
በቃ ተወዋ ብለህ እኔ ልንገርህ፣ እቤት እንጠያይቃለን።
ከአንድ ጓደኛዬ ጋር በ share ነበረ። በቃ አልሆነም።
እኔም ጋር አንተም ጋር ዝም ብለን እኔም አጎቴ ጠይቀዋለሁ።
እኔ ኧረ በስመአብ
አንተም እዚህ ቤት ምናምን ምንም ማድረግ አይቻልም። እንጠይቅና ስልካችን ምናምን ሽጠን ቢሆን ሞላልተን እንሰጠዋለን። ችግር የለውም። አትጨነቅ፣ አያስጨንቅም።
ኧረ ውዴ እንዴት አያስጨንቅም? በእናትሽ በዚህ ሰዓት አንቺ እንደዚህ ሆነሽ አሁን እንደዚህ።
አይደለም እንዴ? እኔ ደግሞ ከዚህ በላይ መስሎኝ እኮ ነው። ሄደህ 100,000 ብር ስለ በቃ ይሄ በቤተሰብ በምን በብድር
አይ በጋራ የከፈትነው ነው በቃ ገብቶሻል። በዛኛው በጓደኛዬ በኩል በሱ በኩል ደግሞ የራሱ አለው እኮ ገብቶሻል አይደለ?
እና ጓደኛዬ እሱ ራሱ ከስሮ የለ እንዴ? እና ታዲያ አምጣልም ነው ሌላ ነው።
No በጋራ ልንከፍት ነበር ሀሳባችን በቃ።
እና ችግር የለውም ተው አትጨነቅ። እኔ እኮ ደግሞ ብዙ ብር መስሎኝ በስመ አብ ስንት ነገር አሰብኩ።
ኧረ ምን ከየት አሁን ከየት አመጣዋለሁ በዚህ ሰዓት?
አይደለማ ማሬ፣
አንቺ እንደዚህ ሆነሽ አሁን ይሄ እንዴ ሁላ ብር እንዴ
እሱማ ችግር የለም እንበደራለን። ምን ችግር አለ? አንተም ጓደኞች ጋር ሌላ አንተም ወይ ቤተሰብ እና የሚቆይ የሚታገሰን ሰው ቤተሰብ ይታገሰናል።
እንደገና ሌላ ብድር። ኧረ እኔ በእናትሽ ብድር በጣም ነው የሚያስጠላኝ። ብድር አልወድም። እንዲሁም በቃ
እና ምን ማድረግ ትችላለህ? እሱ ይከስሃለሁ ካለ ከቤተሰብ ውጭ ሌላ ምን አማራጭ አለን?
እና መልሼ አሁን እነሱን ላስቸግር ነው እኔ ኧረ እኔ አላደርግም።
ምን ችግር አለው እንዴ? መጀመሪያ ይሄን ማሰብ ነበረብህ እንዴ።
ኧረ እኔ አላደርግም በእናትሽ።
ከዛ ደግሞ ለምን ተበደርክ? ብድር አልወድም አይደል የምትል ለምን እዛኛውስ ተበደርክ?
በቃ አንድ ላይ ሆነን ቆንጆ ስራ እንሰራለን ነገ ላይ ገብቶሻል ጥሩ ነገር እናገኛለን ብለን አስበን ነው።
ኧረ አይ አሁንም ቢሆን ምንም እንትን የለውም። በዛም በዚህም ሞላልተን እንሰጠዋለን። ቤተሰብ ቢያንስ ይታገሰናል እስክናገኝ ምናምን ገብቶሃል አይደለ?
በቃ ያለኝ እዚህ በዚህ 3 ቀን 3-4 ቀን ውስጥ ካላመጣ
እሱ ግን ክስ ውስጥ አሁን በዚህ ሰዓት ደግሞ ክስ ውስጥ ገብተህ መከራ ነው የምትበላ ነግሬሃለሁ። ለዛ ለዛ እኮ ለዛ ለዛ ቤተሰብ ይሄ አያስጨንቅም፣ ችግር የለውም እንዴ።
እኮ እኔ እሷ እንዲያስጨነቀኝ እንዴ ምን ሆነሽ ነው ቤቲ?
አንተም በዛ እኔም በዚህ
እኔ እኮ አንቺ በጣም የሚገርመኝ አንቺ ሁሉንም ነገር የምታቀይው ነገር ነው።
እና መጀመሪያ እንደውም አንተ እኮ ነህ እኔ ነኝ እንደውም መናደድ የነበረብኝ እንዴ ሳትነግረኝ ምን ሳትለኝ እሺ ለእኔ ያው surprise ነው በሚለው ነው የተረዳው።
ኧረ በስመአብ ብቻ እንዴት እንደማደርግ አላውቅም።
ተው አትጨነቅ። ስለተጨነክ ምንም መፍትሄ ማምጣት ነው እንጂ እኔ ታውቀኛለህ፣ እኔ ጭንቀት አልወድም ውድዬ፣ በእውነት እግዚአብሔር ያውቃል። አይደለም ለምን መሰለህ መጀመሪያ
ብድር አልወድ ሲጀምር ለምን እንደተበደርኩ
በቃ ያጋጥማል ያጋጥማል፣ ችግር የለውም። ገና በህይወት ስንት ከዚህ የበለጠ ነገር ሊያጋጥም ይችላል። ችግር የለውም። አሁን ዝም ብለህ ቤተሰብ እንትን እንላለን። እኔም እዚህ አጎቴን እጠይቀዋለሁ ደውዬ፣ አንተም እዚህ እንትን ትላለህ ወይ እኔም ቢሆን እነግራቸዋለሁ። ችግር የለውም። ቀስ ብዬ እንደዚህ ሞላልተን እንክፈልለት ተጨናንቋል ምናምን እላለሁ እኔ። አንተ ዝም በል በቃ።
እሺ ግን እኔ ይከብዳል መልሶ ቤተሰብ ማስቸገር።
አይ ይሻላል። ቢያንስ እነሱ ይታገሱናል። ፍቅር ስናገኝ እንከፍላቸዋለን። አሁን ይሄ ለ100,000 ብር ብለህ እዛ ክስ ውስጥ ምናምን እንደመግባቱ ራሱ እንዴት ነው የሚያስጠላው። ገብቶሃል?
አይ አንቺ እንደዚህ በሆንሽበት ሰዓት እንደገና ሌላ ወጪ
ችግር የለውም። ችግር ያጋጥማል። በቃ ግን ለወደፊት ቢዝነስ እንደዚህ ስትገባ ሰው አማክረህ እኔ ምን መስራት እፈልጋለሁ አልፈልግም። አሁን መውለጃ እየደረሰ ደግሞ ስራ እኔስ እንዴት እሰራለሁ ውዴ? 2 ወር ምናምን ሰርቼ ላቋርጥ ነው።
እሺ እሺ በቃ እንግዲህ አንቺ እንደዚህ እንትን አንቺ ቀለል ታደርጊያለሽ ሁሌ እና እኔ በጣም ጨንቆኝ ነበር።
እና ቀለል ለማድረግ ነው እንጂ እንዴ ተጨናንቀህ ምን ታመጣለህ? እሺ ተጨናነቅክ ምን አመጣህ? ምንም አታመጣም።
ምንም አላመጣም ግን በቃ በጣም
መፍትሄ ነው ግን ከእሱ አሁን ለ100,000 ብር ብሎ እንደዚህ እንትን ካለ ክስ ውስጥ ምናምን ከምትገባ ቤተሰብ እኔ እነግራቸዋለሁ ቀስ ብዬ።
እሺ እሺ ለማንኛውም ውዴ እኔ
ሂድና እማ ጋር እኔ ትንሽ ልብሴን ቀይሬ እንትን ልተኛ በቃ አንተ ዝም ብለህ እዛ ተጫወት። እኔ ትንሽ
ኧረ ጨዋታም አይመጣልኝም አሁን።
ኧረ ተው በቃ ነገርኩህ። እኔ መፍትሄውን አሁን ልተኛና ትንሽ ቆይቼ እደውልለታለሁ ለአጎቴ።
እሺ።
ከዛ ደግሞ ላልዬ ምናምን ነግራቸውና አጋጭተን ያላቸውን እንትን እንላለን።
እሺ።
ችግር የለውም።
እሺ በቃ ውድዬ።
ወይ አቤሎ።
ነይ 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 ለማንኛውም
ምን? እሺ ልጠጣ ውሃዬን እንዴ?
ቪዲዮ እየሰራሁ ነበረ።
ምን አይነት ልጅ ነህ?
እዛ አበባው ስር።
እኔ የለመድኳቸው
ለማንኛውም ቪዲዮ እየሰራሁ ነበረ።
ምን አይነት አይ ኧረ እኔ 100,000 ብር ስትለኝ ነው ሁሉን ነገር እንትን ያልኩት። 100,000 ብር ስትለኝ በአሁኑ ጊዜ ስልህ ከባድ ነው።
አዎ አይ ምን እንደሆነ ታውቂያለሽ?
አሁን ምንድነው ለእኛ ከባድ ነው። በእርግጥ ለማግኘት የለንም ምንም ነገር የለንም።
እኔ ከራሴ ጋር ነው ከራሴ ጋር ነው የማያይዘው።
ግን ያው ምንም ማድረግ አይቻልም። ከቤተሰብ ተበድረን ያው መቼስ በዛም በዚህም በዛም አድርገን መክፈል የምንችለው ብር ነው።
አዎ።
ለዛ ነው። እና በጣም እንትን ያልኩህ ግን ብዙ ብር መስሎኝ ጭንቅ የሆነ በቃ አለ አይደል የመኪና ምናምን ብር።
አዎ። ኧረ ኧረ ተይ እንጂ ውዴ ተይ። አይዞህ ግን ይኸውልሽ በዚሁ አጋጣሚ ምን ማሰብ እንዳለብሽ ታውቂያለሽ? አሁን በዚሁ አጋጣሚ ይህንን መልእክት ለማስተላለፍ የፈለኩት ለምን መሰለሽ? ብዙ ሰዎች ብዙ እንደዚህ ይጨነቃሉ ከሰው ተበድረውም ሊሆን ይችላል።
አዎ።
በተለያየ የራስ ጉዳይ ብዙ ይጨነቃል ሰው። ገብቶሻል አይደለ የምልሽ? በጭንቀት ደግሞ ብዙ ሰው ራሱን ያጠፋል እና ገብቶሻል አሁን እኔ ይኸውልሽ ከራሴ ጋር አያይዤ ይሄን ብር አልኩኝ።
ኧረ በጣም እኔ ደግሞ
ከዚህ የባሰ ሁሉ በየአቅሙ ነው የሚበደረው እና ብድሩን መክፈል ሲያቅተው ይጨናነቃል ራሱን እስከማጥፋት ይደርሳል ምናምን ምናምን እና ምንድነው finally ከራስሽ በላይ ምንም ነገር የሚሆን ነገር የለም።
አዎ። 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 በጣም በጣም። በጣም በጣም።
ገብቶሻል አይደለ ልትበደሪ ትችያለሽ ባትበደሪ መልካም ነው።
አዎ። ከተገናኘ አዎ።
ግን ከተበደርሽ ደግሞ ሰውየው ታግሶሽ።
በተቻለ አቅም ስትበደር ለዛ ነገር ብቁ ነኝ ወይ እከፍላለሁ ወይ?
አዎ።
ያንን ብር እንትን ብዬ አዎ ግን የብድርና ራስህ ስትጀምር ነው በ confidence ሁሉንም ነገር እንትን የምትል።
አይ ልክ እሱን ማለት ከስሪም ትችያለሽ እኮ ውዴ ገብቶሻል አይደለ? አዎ።
ስትበደር ግን መጠንቀቅ አለብህ። ምክንያቱም በእንትን ለዛ ነው አልሄድም።
አዎ። ለማንኛውም ምንድነው? ከገንዘብ በላይ ነው የኛ ህይወት ገብቶሻል አይደለ? ሰውየው አሁን ብሩን መመለስ አቅቶሽ ራስሽን ማጥፋት።
አዎ። በጣም ተገቢ አይደለም።
አዎ ማለት የኛ ነፍስ።
ያልፋል ያነ ቀን ያልፋል የምታልፍ ቀን ናት። ወይ ያነ ሰው ተረድቶት ጊዜ ሊሰጠው ይችላል። ወይ አይታወቅም በሆነ መንገድ ሊከፈል ስለሚችል ወደ ፈጣሪ ሄዶ መጸለይ ነው።
አዎ ለማንኛውም ብቻ አስቤ የሰራሁት ይሄን ቪዲዮ ለምንድነው? የኛ ህይወታችን ነፍሳችን ወይም ደግሞ እስትንፋሳችን ከገንዘብ በላይ ነች። ገንዘብ ከእኛ በታች ነውና ሰርቶ ይከፈላል ለማለት ነው።
በጣም በጣም ጥሩ። እኔ እዚህ አልሄድም አልሄድም አለ ቅድም ልጅ እይዛለሁ ነው የሚል እሱ አይወድም እንትን መሄድ ከአሁን በፊት ሰርቻለሁ።
ያገኘኋት ግን ይመስለኛል። By the way
እኔ ልጅ እይዛለሁ ምናምን ይላል አሁን።
ታዲያ ልጅ ይዤ ነው አንቺ።
እዚህ ሴራህን እንትን ትልልኛለህ።
አዎ አንቺ እንትንሽን ሂጂ ክትትሉን ሂጂ።
እኔ እኮ እንትን
ግን ዞሮ ዞሮ ምንድነው? አግኝቼሻለሁኝ።
አዎ።
ያው በባህሪዋ እሷ ብዙ ጊዜ አትጨነቅም።
ቀለል።
በስመ አብ በ life ዋ እኔ እንደውም ትንሽ ትንሽ አለብኝ። እሷ በጣም በቃ ነገሮችን በትና ነው የምትኖረው። ምንም ችግር የለባትም። እና
ተመስገን።
እኔ እኮ አስጨንቃታለሁ ብዬ ነው የሰራሁት፣ ግን አዝኛለሁኝ።
ለኔ አይ አይ
ያው ምንም አላስጨነቅኳትም።
እኔ አልጨነቅም ማለት የሆነ ነገሮች ሲመጡ መጨነቅ ያለነው የሆነ ማሰብም ያለነው ግን ደግሞ more እኔ በቃ እግዚአብሔር የፈጠረኝ ምክንያት አለው ብዬ ስለማስብ ብዙ ጊዜ የሆነ ነገር እንትን ሲል በቃ እሱ ያውቃል ብዬ ነው።
ሊታሰር ነው ብለሽ እንኳን አትጨነቂም አንቺ እንዴ?
ትውት እንዴ ለምን እጨነቃለሁ? ለ100,000 ብር ልትታሰር አንተ ቤተሰብ ምን ይዞ ነው? እኛ ምን ይዘን በዛ በዛ አንከፍለውም እንዴ? እንዴ ብዙ ብር ቢሆን ግን አሁን ብዙ ብር ቢጠራብኝ ቤተሰብ የማይችለው ነገር ብድርም የማይችለው ነገር ከሆነ በጣም ሊከብድ ይችላል።
ለማንኛውም እሺ። ያ ደግሞ ላታምኚኝ ትችያለሽ። ያ ደግሞ ላታምኚኝ ትችያለሽ። እንዲህ አይነት ብር እንዲህ አንተ ያማል እንዴ እንዴት ትበደራለህ ነው የምትይኝ።
እንዲያው እንኳን የሰይጣን እግር ይደፋ ይሁን እንኳን ቪዲዮ ነው። ውድ ተመልካቾቻችን ያው ቀለል ያለ ያው እርጉዝ ናት ብሎ ስለሚፈራ ነው እንጂ እኔ ስንት የሚበቀላቸው ብዙ ነገሮች እያሰበ ነው። ግን ቀለል ያለ ነው።
ስለዚህ
ያን ያክል እውነቱን ለመናገር አልተጨነኩም። ይሄ ማለት ስለ በእኛ እንትን ባይሆንም ያው ወደ ቤተሰብ አካል ገብተን ቢሆን የሚፈታ ችግር ስለነበረ ወደ እንቅልፉ ነበረ ያደላሁትና አሁን ዝጋውና ልተኛ ለማለት።
እሺ ለማንኛውም ውድ ቤተሰቦቻችን እንግዲህ ያው ቤትዬን prank አደርጋለሁ ብዬ ሞክሬ ነበረ። እንግዲህ ይሳካልኝ አይሳካልኝ እኔ ብዙም እንትን አይደለሁም።
አይ ተሳክቶልሃል። ያው መፍትሄ ጥሩ መፍትሄ።
እሷ ብዙ ስለማትጨነቅ ወደ መፍትሄው ነው የሄደችው። ለማንኛውም ውድ ቤተሰቦቻችን እንግዲህ ቪዲዮአችን ይህንን ይመስል ነበር። አብራችሁን ስለቆያችሁልን በጣም እናመሰግናለን። እናከብራችኋለን፣ እንወዳችኋለን። ሀገራችን ኢትዮጵያን ሰላም ያድርግልን።
ሰላም ያርግልን። አሜን።
በያላችሁበት ሰላማችሁ ይብዛ። እናመሰግናለን።
በሌላ ቪዲዮ እንገናኛለን። እሺ እንገናኝ፣ ጠብቁኝ።
እኔ ቆይ እታሰራለሁ እያልኩሽ ብታሰር ደስታሽ ነው ማለት ነው።
እንዴ አይደለም አትታሰርም እንዴ? ኧረ በእናትህ ኧረ።